Naseeha Islamic Media. Naseeha Islamic Media. Subscribe.
እና በስርዓት የሚመራ መጅሊስ ኢትዮጵያ ውስጥ ገቢር እንዲሆን በጣም ከፍተኛ የሆነ ትግል ከሚያደርጉ ወገኖች መካከል አንዱ እንደነበርክ ይታወቃል። ከዚሁ ከመጅሊሱ ጉዳይ ጋር በተያያዘ በተለያዩ አጋጣሚዎች እየተገናኘን መነጋገራችንም ይታወሳል። እና በእውነት እንደው እኔ በጣም አንድ strike ያደረገኝ ነገር ነበር። ከመጀመሪያ ጀምሮ በዚህ ጉዳይ ላይ ስንነጋገር ይሄ መጅሊስ ይቀየራል ወይ የሚለው ነገር፣ እንግዲህ ለረጅም ዓመታት መጅሊሱ ወደ ህዝብ እንዲገባ በጣም ብዙ ጥረቶች ሲደረጉ ቆይተው ነገር ግን ብዙ ጊዜ ያልተሳካበት ሁኔታ ስለነበር ብዙ ሰዎች የመሳካቱ ሁኔታ ላይ በጣም pessimist እንደነበሩ አስታውሳለሁ፣ እኛንም ጨምሮ ማለት ነው። እና አንተ ግን ከመነሻውም ጀምሮ በጣም እርግጠኝነት ይታይብህ ነበር እና ይሄ መጅሊስ ይቀየራል፣ ወደ ህዝቡ ይገባል የሚል ሀሳብ በብዛት ስታሰማ ነበር። እና እንደው ለዚህ መተማመን ምክንያት የሆነ ነገር ምንድን ነው? እስኪ በዚህ እንጀምር።
ቢስሚላህ። በእውነት እኔ ለዚህ መጅሊስ ይለወጣል የሚል ሀሳብ ከሌሎች ሰዎች የበለጠ እንደው ሀሳቤ ትልቅ ሆኖ ወይም ደግሞ ከሌሎች ሰዎች የበለጠ የመተንበይ ችሎታ ኖሮኝ አይደለም። ማለት ብዙ ሰዎች አንድ ቀን እንደሚለወጥ እንግባባለን። መቼስ ይሄ የትውልድ ጥያቄ ነው። ይሄ የትውልድ ጥያቄ ይፈታል። ይሄ natural ነው። ትልቁ ነገር ምን መሰለህ፣ ብዙ ሰው miss የሚያደርገው ነገር የሚመስለኝ እኔ አንደኛ የእውነት ለመናገር ይሄ በመታገል ነው እንጂ የማምነው እኔ immediate የሆነ ውጤት ይመጣል አይመጣም፣ እኔ እናንተ ላንለያይ እንችላለን በ prediction ኣችን። ስለዚህ እንደ ብዙ ሰው ይጠይቀኛል፣ እንዴት ነው የሆነ ነገር calculate አድርገህ አለ አይደለ ነገሮችን እንደዚህ አይነት ነገር ይመጣል ብለህ በፕላን የሰራህ ይመስላል የሚል ነገር አለ። እኔ generally አንድ ነገር አጀንዳ እስከሆነ ድረስ የማይለወጥበት ምክንያት አይታየኝም። ሐሙስ ነው፣ አርብ ነው የሚለወጠው፣ የሚቀጥለው ወር ነው፣ የሚቀጥለው አመት ነው የሚለው እሱ የአላህ ውሳኔ ነው። እንደ ሙስሊም የማምነው ያንን ነው። ነገር ግን እኛ እንደው ራሳችን በተለይ ይሄ 3 ዓመት ያመጣብን አንዱ የባህሪ ችግር፣ የሙስሊም elite ኦች ላይ የማየው የባህሪ ችግር በጣም የሚገርመኝ ነውና አንድ ሙስሊም እንደ ሙስሊም፣ እኔ በጣም በዚህ በእስልምና ትምህርት የጠለቀ እውቀት የለኝም። ነገር ግን as a Muslim፣ አንድ ሙስሊም መጀመሪያ value የሚያደርገው አንድ ነገር ይሳካል አይሳካም አይደለም ማለት በጣም መጥፎ ባህሪ ነው። አንድ ነገር ከተሳካ እመጣለሁ፣ ካልተሳካ አልመጣም የሚል በጣም ብዙ ሰዎች እዚህ ስንጋብዛቸው ግን እናንተ ይሳካል ብላችሁ ታስባላችሁ፣ ይሄ ነገር ቢቀርብንስ የሚል pessimist የሆነ በጣም የሚያሳዝን፣ as a Muslim የሚያሳዝን። ለምን አንድ ትልቅ የእስልምና value አለ። አንድ ነገር ልክ ነው ልክ አይደለም የሚል ይሄ ትልቅ value ያሳስበኛል as a Muslim። የመጀመሪያው ይሄ ነው። ሁለተኛ፣ አንድ መጥፎ ነገር ሲደረግ፣ በእስልምና አንድ መጥፎ ነገር ሲደረግ አስቁመው ነው አይደል በእጅህ። ይሄ እስላማዊ principle ነው። ካልቻልክ ተናገር ነው አይደል? ካልቻልክ በቀልብ ጥላ ነው። ይሄ ሁለተኛው የእስልምና simple፣ አንድ ሙስሊም ሙስሊም በመሆኑ ሊያደርገው የሚገባ ነገር ነው። አዲስ ነገር እኔ ያደረግኩት ነገር የለም። ይሄ ነው። ሶስተኛ principle፣ አንድ ሙስሊም እንደ ሙስሊምነቱ ውጤት ማምጣት የሱ አቅም እንዳልሆነ ውጤት ማምጣት የአላህ ቀድር ነው ብለን እናምናለን አናምንም? ሶስተኛ ጥያቄ። ስለዚህ as a Muslim በጣም የተሸነፍነው፣ እኔ በነገራችን ላይ ይሄ ውጤቱ አስደስቶኛል፣ ግን ከውጤቱ ይልቅ የሚያስፈራኝ ነገር አለ። አሁንም አሁን መጅሊስ መስተካከል ያለ መስተካከል ወይም ደግሞ የፈለግነው ሰው መውጣቱ ያለ መውጣቱ ግን አይደለም። እኔ አሁን በጣም የሚያሳስበኝ፣ እኔ ካሁን በኋላም በጣም ያሳስበኛል። የሚያሳስበኝ ግን የሙስሊም elite የተባለው የሙስሊም elite ባህሪ በጣም ያሳስበኛል። የሆነ ነገር የሚያደርገው ይሳካል አይሳካም ብሎ calculate ስለሚያደርግ እንጂ የሆነ ነገር የሚያደርገው አይደለም።
የለበትም ከሚል
አዎ፣ በጣም ብዙ ሰዎች ለኔ ትዋረዳለህ ብለው message የጻፉልኝ ሰዎች አሉ። በጣም የሚገርም ማለት ነው። አሁን ተቀናቃኝ ይሻለኛል። አሁን ተቀናቃኝ የሆነ ሰው ተሳስተሃል ነው አይደለ? የሆነ value አለው እኔን ተሳስተሃል የሚለኝ ሰው። ነገር ግን ይሄ የመጅሊሱ ጉዳይ ባይሳካ ትዋረዳለህ የሚል ሰው ግን ለኔ ሰው አይደለም። ምንድነው የምዋረደው? ይሄ መስጂድ ይሄ መጅሊስ ባይሳካ ምንድነው? እኔ የነ ሙፍቲ group ባይሸነፍስ እዋረዳለሁ እንዴ? ማለት አሁን በማሸነፌ ወይም ደግሞ እኛ የምንፈልገው ሰው በመምጣቱ አሁን ምን የተለየ ኢብራሂም ይፈጠራል ማለት is that our value as a Muslim? እና በጣም የሚያሳዝን የባህሪ ችግር አለ። ሌላው በጣም የሚያሳዝን ከዚህ ትግል የሸሹት አንደኛ በጣም በሚያሳዝን ሁኔታ አንድን ነገር የሆኑ ወገኖች ሲታገሉ እነዛን ወገኖች ወይ ትክክል ነህ ወይ ትክክል አይደለህም ብለህ ትክክል ያልሆነውን ሰውዬ እያወክ ሙስሊሞች ተጣልተው ለሁለት ተከፍለው አንጣላ፣ እንደዚህ አናድርግ የሚል ደግሞ በጣም በእስልምና ስም አኽላቅ በሚባል ወይም ደግሞ ምንድነው ስነ ምግባር በሚመስል በጣም ግን በሚያሳዝን እውነትን በሚደብቅ ትክክል ያልሆነን ወገንና ትክክል የሆነን ወገን አንድ ላይ አድርጎ የሚፈርጅ አስተሳሰብ ላይ መድረሳችን ደግሞ ያሳዝናል። ይሄም አንዱ የሙስሊም elite ኦች የሚያሳስበኝ ነገር ነው እንጂ የተለየ የኢብራሂም ችሎታ ወይም ደግሞ የተለየ ከሌላው ወገን የበለጠ የማገኘው information የለም። ነገር ግን አንድ መታወቅ ያለበት እኛ ታሪካችንን ካየን ሁሉም ነገር በትግል ነው። መስጂድ መስራት ፈልገን sacrifice ከፍለን መስጂዶች እናሰራለናል። ኢትዮጵያ ውስጥ አንድ መስጂድ ያለ ደም አልተሰራም እንላለን። ስለዚህ እያንዳንዱ ሂጃብ ስናደርግ ሂጃብ ተከልክለን ለብዙ አመታት እየታገልን ነው የምናደርገው። ሶላት ስናደርግ እየታገልን ነው የምናደርገው። ሌላው መጅሊስን ደግሞ ታግለን ነው የምናመጣው። በቃ as simple as this፣ በቃ ሌላ ነገር ምንም የለውም። ነገር ግን ያለፉት 3 አመታት ሙስሊሞች ላይ opportunity እንደሆኑ በሙሉ በጣም የሚያሳዝን የ character የባህሪ problem ያመጣብን ከዛሬ 3 ዓመት ጀምሮ ፕሮቶኮሉን የሚጠብቅ ሙስሊም፣ ማስመሰል የሚወድ ሙስሊም የተፈጠረበት አጋጣሚ መሆኑን ይሄ ትግል አስተምሮኛል። ይሄን ባህሪ ዛሬም ካልለወጥን፣ ዛሬም ይሄን ባህሪ ካልለወጥን ማለት ነው ነገ ያስፈራኛል። ዛሬ ይሄ መጅሊስ እኮ ነገ ምን ልትል ነው? ወደ ቤት ልገባ። ይሄ መጅሊስ ዛሬ የምንፈልገው ሰው መጥቷል አይደለ? ይሄ መጅሊስ ነገ ታሪክ ሊለወጥ ይችላል። ነገ ሌላ ሰው ሊመጣ ይችላል። ነገ የማንፈልገው ሰው ሊመጣ ይችላል። ማንፈልገው አስተሳሰብ ሊሰፍን ይችላል። ስለዚህ እንደ አንድ community፣ ማዳበር ያለብን ሐሳብ በዛሬ ድል ወይም ደግሞ በትናንትና ሽንፈት፣ በነገራችን ላይ ሽንፈትም ድልም የለም። ሽንፈትና ድል የሚወሰነው በምታደርገው ትግል ነው። አንተ ትግልህን ያቋረጥክ ቀን ተሸንፈሃል። አንተ በራስህ መተማመን ስለዚህ as a Muslim፣ ሙስሊም elite ኦች በተለይ ዛሬ በመጣው ነገር ወደፊት፣ ነገ በሚመጣው ነገር ወደኋላ አይደለም የሚያስፈልገው። የሚያስፈልገው ምንድነው? የመጅሊስ ጉዳይ ዛሬም አላበቃም፣ ነገም ይቀጥላል።
ጥሩ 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 ኢብራሂም፣ እንግዲህ የሙስሊሙን elite በተመለከተ ያነሳቸው ነገሮች አሉ። እነዚህ ነገሮች እንደውም በሰፊው ልናነሳቸውና ልንወያይባቸው የሚገቡ ነገሮች ናቸው። ምክንያቱም መጅሊሱ እንዳልከው አሁን ለአንድ ምናልባትም በጎ ለሆነ ነገር ለመጀመር የሚያስፈልጉ የመጀመሪያ እርምጃ የተወሰደ ይመስላል ልንል እንችላለን እንጂ የሙስሊሙ ጥያቄዎች፣ የሚፈልጋቸው ነገሮች፣ ያላገኛቸው ነገሮች በርካቶች ናቸው እና ገና ብዙ ሂደት የሚጠይቅ ነው፣ ብዙ ትግል የሚጠይቅ ጉዳይ ነው እና ያንን ትግል ደግሞ በስኬት ለመወጣት ከተፈለገ እነዚህ ትግል የሚመሩ አካላቶች ሊላበሷቸው የሚገቡ ባህሪያቶች አሉ እና ስለዚህም በዚህ ጉዳይ ዙሪያ ተጨማሪ ውይይቶችን ማድረጋችን የማይቀር ነገር ነው፣ የምናነሳው ነው የሚሆነው። እንግዲህ መቼም ስለ ለውጡ አሁን ያወራነው ነገር አለ። ለውጡ እንግዲህ ለውጡን እኛ ስንፈልግ የነበረው ምናልባት እኛ የምንፈልጋቸው ሰዎች ወደ ኃላፊነት የመምጣታቸውና ያለመምጣታቸው ጉዳይ ሳይሆን ወደ ኃላፊነት የሚመጡበት መንገድ ነው። የሚመጡበት መንገድ በህዝብ ፈቃድ ነው የመጡት ወይስ ደግሞ በአንድ የበላይ አካል ፍላጎት ነው የመጡት የሚለው ነገር ነው እና ያ process አስመልክቶ ያለው ሁኔታ ነው እንግዲህ በዋነኝነት እስካሁንም ድረስ ሲያነጋግር የነበረው። ሂደቱን ጠብቆ ትክክለኛ የሆነውን ወደ ኃላፊነት የመምጣት procedure ተከትሎ ነገሮች መሰራት አለባቸው በዛ መልኩ በሚልና በማይል መካከል የነበረ ግርግር ነው የነበረው እና እንግዲህ በተወሰነ ደረጃ ሁኔታዎች የመስተካከል አዝማሚያ እያሳዩ ነው የሚል ነገር ላይ በጣም universal የሆነ ስምምነት ያለ ይመስላል። ይህ በእንዲህ እንዳለ እንግዲህ አሁን አዲስ አመራር መጥቷል። ግን ይሄ አዲስ አመራር ከመምጣቱ በፊት የነበሩ አመራሮች በኃላፊነት በነበሩበት ጊዜ የሰሯቸው ብዙ ተገቢ ያልሆኑ፣ ምናልባትም ሙስና ያለባቸው፣ ንብረቶችን ያወደሙ፣ በርካታ ወንጀል ሊሆኑ የሚችሉ ነገሮች ተሰርተዋል የሚል ነገር አለ እና ይሄ ነገር ደግሞ አሁን አዲሱ የመጅሊስ አመራር ሊያደርጋቸው ከሚገባ ነገሮች በመካከል እንደው በቅድሚያ መደረግ ያለበት ነገር ነው የሚሉ አሉ እና ይህንን በተመለከተ ያለ አስተያየት ምን ይመስላል?
ሁሉም ሰው ማወቅ ያለበት ነገር የሚመስለኝ እኔ ከዚህ ጋር ተያይዞ አንድ አመራር ቅድሚያ የምንሰጠው ነገር ምንድን ነው ነው። ለምሳሌ አንዳንድ ለውጦች ሲመጡ አንዳንድ ሀገሮች ውስጥ የተካሄዱ ለውጦች ለውጦቹ ሊያስገኙ የሚችሉትን absolute የሆነ ጥቅም በሙሉ ለማግኘት በሚደረግ ጥረት ነገሮች የተቀለበሱበት ሁኔታ አለ። ስለዚህ እኔ አሁን ላለው አመራር የመጀመሪያው መሰራት ያለበት ብዬ የማምነው፣ አመራሩ ብቻ አንድ ነገር ይሰራል ብዬ ስለማላምን፣ መጀመሪያ ሁላችንም ይሄንን አመራር የመተማመኛ ድምፅ ልንሰጠው ይገባል። ኃይል ልንሆነው ይገባል። አንደኛው principle ይሄ ነው። ሁለተኛው principle፣ ይሄ አመራር ገና ወደዚህ እየመጣ ያለው አመራር በሁለት እግሩ የቆመ አይደለም። በሁለት እግሩ እንዲቆም ሁላችንም ርብርብ ማድረግ አለብን። ሶስተኛ principle የሚመስለኝ አንድን አመራር ካመንክበት በኋላ አይን ያወጣ ስህተት ሲሰራ ካላየህ በስተቀር በተቻለ መጠን ነገሮች በአደባባይ ላይ ብቻ የሚሰሩ እንዳልሆነ ማወቅ አለብን። አመራሩ የሚሰራው ስራ ተመካክሮ አንዳንድ ጉዳዮች አሁን አቅም የለኝም ሊል ይችላል። አንዳንድ ጉዳዮች አሁን ነገሩን ያባብሳል ብሎ ሊያስብ ይችላል። ለምሳሌ ይህ አመራር በቃ ድሮ የተሰራውን ወንጀል በሙሉ መጀመሪያ ማየት ነው ያለበት ወይስ ደግሞ መጀመሪያ ራሱን አቁሞ ቢሮ ውስጥ የሚደረገውን የቢሮ ሰራተኛውን ቢሮ ማደራጀት፣ ሰራተኛ መቀየር ካለበት መቀየር፣ ለቢሮ ማንዋሉን እስከዛሬ የተሰሩ ስራዎችን ማየት፣ በሰው ኃይል ራሱን ማጠናከር ነው ያለበት። ደግሞ በፊት የተሰራው ላይ ወንጀል ሲከታተል ነው የሚውለው ወይስ ደግሞ ሁለቱን በአንድ ላይ ይችላል? እነዚህ ነገሮች በሙሉ አዲስ እስከዛሬ እንግዲህ ምንድነው የሚባለው፣ እስከዛሬ ትግል ላይ ነበርን። ትግል ላይ ስትሆን እንትንህ ቀላል ነው፣ relatively ከመምራት ይቀላል። ለምን? ሌላውን ወገን ነው እንዲሰራ የሚጠበቅበት። አንተ criticize ነው የምታደርገው፣ አንተ ያንን መጎተት ነው። ግን when comes to አንተ ያንን ነገር ስትይዘው ካንተ የሚጠበቅብህ ነገር በጣም ብዙ መሆኑ፣ ካንተ የሚጠበቀው ነገር ደግሞ በጣም complicated፣ ለብዙ ለ40 ዓመት almost እኮ ከነ ሀጂ ሳኒ ሀቢብ በኋላ በጣም የተበከለ ቤት ነው ቤቱ። ቤቱ እኮ በብዙ ሙስና የተጨማለቀ ቤት ነው። ቤቱ ሰዎች ከሞቱ በኋላ በስማቸው ደሞዝ እየወጣበት ለሰው የሚሰጥበት ቤት ነው። ቤቱ ዘመዳማቾች ተሰብስበው ስራ የሚቀጠሩበት ቤት ነው። እና የዚህ የቤቱ problem በጣም ቀላል እንዳልሆነ መጀመሪያ ማወቅ አለብን፣ ማለት የምንሰጠው አስተያየትም ሲኖር ማለት ነው። ሁለተኛ፣ ስለዚህ ምንድነው ከዚህ ጋር ተያይዞ የምለው ምንድነው፣ እነዚህ አመራር ላይ ያሉ ሰዎች priority አውጥተው ቅድሚያ የምንሰጠው ነገር ይሄ ነው ያሉትን ነገር እኛ ለመተግበር ለመተባበር ዝግጁ መሆናችንን መጀመሪያ ራሳችንን ማረጋገጥ አለብን። ቤቱ resource የለውም። ገንዘቡ ሲዘረፍ የነበረ ቤት ነው። ይሄ የተዘረፈው ገንዘብ ከእንደገና ሀብት ማምጣት ነው ወይስ ደግሞ ዘረፉ የተባሉትን ማሳደር ነው የሚለውም ነገር ሊታሰብበት ይገባል። ስለዚህ እነዚህ ሁሉ ታይተው አዲሱ አመራር ጀነራል የሆነ አካሄዱን፣ ምክሩን፣ የሙያ እገዛውን እየሰጠ ነው የሚለውን መከተል ደግሞ ግዴታ መሆኑን አውቀን፣ አሁን አየህ፣ አሁን ትልቁ ችግር ምንድነው? ጥሩ ነገር ሲመጣ ሁላችንም criticize ማድረግ እንወዳለን። ሁላችንም አስተያየት መስጠት እንወዳለን። ሁላችንም አሁን ግን ከዚህ አልፈን ሁላችንም ማገዝ፣ በሙያችን ማገዝ፣ አዲሱ አመራር በ PR ማገዝ፣ public relation ኑን ማገዝ፣ ስለነሱ መጻፍ፣ ማስተዋወቅ፣ ሁሉም ሰው መጅሊስ ላይ conscious እንዲሆን ማድረግ። እኔ እንደውም የመጀመሪያ ስራ መሆን ያለበት የምለው እንደውም መጅሊሱን እስከ ዛሬ አብዛኛው ሰው መጅሊስ የኔ ነው ብሎ አያስብም። እስቲ ሰዎች የኔ ነው ይሄ መጅሊስ የሚለው ነገር እንዲሰርጽባቸው ማድረግ። ከዛ በኋላ ግን እኔ አሁን የማምነው ምንድነው፣ አዲስ የመጣው አመራር ወዳጁን ያውቃል፣ ጠላቱን ያውቃል፣ ከሙስሊም ጋር የሆነውን ያውቃል፣ ከሙስሊም against የሆነውን ያውቃል። ለእስልምና ጥቅም የቆመ ነው፣ ለአንድነት ጥቅም የቆመ ነው። ይሄን ጀነራል ከያዝን በኋላ፣ ይሄንን trust ካደረግን በኋላ እነሱ በሚሰጡን አቅጣጫ ለመሄድ ተዘጋጅተን እነሱን ማገዝ ላይ ነው ማተኩረው። ምን ይስሩ ሳይሆን ምን እንስራ፣ ምን እናግዛቸው የሚለው ነገር ላይ ብናተኩር አሪፍ ነው። ከዛ ውጪ ግን እነዚህ ወንጀል የሰሩ ሰዎች እንደ general principle ወንጀለኛ በሙሉ ሂሳብ ሊጠየቅ ይገባል ላጠፋው ጥፋት። እንዳካሄድ ግን ይሄ ባለሙያ የሚጠይቅ ነው። ይሄ ሂደት ይኖረዋል። እነሱ የሰሩትን ነገር ዝም ብለን የምናውቀው ነገር አለ። ፍርድ ቤት ግን ዝም ብሎ የሚቀርብ ነገር የለም። ምንድነው መረጃና ማስረጃ፣ መረጃ ቢኖርህ ማስረጃ ሊኖርህ ይገባል። እና እነዚህን ነገሮች በደንብ አድርገን ልናስብበት የሚገባ ነገር መሆኑን እዚህ ላይ ማስገንዘብ እወዳለሁና እንተማመንባቸው፣ ያሉትን ሰዎች እንተማመንባቸው። ከዛ በኋላ ሌላውን ነገር ቀስ እያለን እንሰራለን ማለት ነው።
አዎ፣ ጥሩ። ማለት እንግዲህ አንተም የገለጽከው ነገር አለ። ማለት መጅሊሱ ለረጅም ጊዜ በጣም በከፍተኛ የሆነ የሙስና ወንጀል ሲፈጸምበት የነበረ፣ በዝምድና ሰው እርስ በርሱ የሚቀጣጠርበት የነበረ እንደዛ አይነት ድርጅት ነው። እና ይሄንን ነገር ሳታጸዳ ወደፊት ልትሄድስ ትችላለህ ወይ? ማለት ወደፊት ለመሄድ ለዛ የሚያስፈልገው መሰረታዊ የሆነው ነገር መስተካከል ይኖርበታል። ቢሮክራሲውን ሳታስተካክል ሌሎች ነገሮችን ማስተካከል ትችላለህ ወይ? እንግዲህ ይሄ ሙስናን ነገር የማጋለጡ ወይንም ያ ነገር ወደ ውጭ ወጥቶ ሰው እንዲያየውና ኃላፊነት መውሰድ ያለበት ኃላፊነት እንዲወስድ ማድረጉ የዚህ ወደፊት ለመሄድ የሚያስፈልጉትን ነገሮች የማስተካከል አካል አይደለም ወይ የሚለውን ነገር እንድታይልን ነው። ምክንያቱም መቼም እኛ እንደ ሚዲያ የምናደርገው ነገር ምንድነው? በማህበረሰብ ውስጥ ያሉ የተለያዩ ጥያቄዎችን ወደ መድረክ ላይ አምጥተን በነዛ ጉዳዮች ላይ ውይይት እንዲደረግባቸውና በኃላፊነት ያሉ ሰዎች ደግሞ እንግዲህ ያለውን ሁኔታ እንዲመለከቱ ያንን እንደ input እንዲወስዱት ነው። እና ከዛ አንጻር ማለት እዚህ መጅሊስ ላይ እኔ አስታውሳለሁ፣ ለምሳሌ እነ ሙፍቲ ወደ ኃላፊነት በመጡበት ጊዜ በዛን ጊዜ በጣም ከፍተኛ የሆነ ተነሳሽነት ነበር በህዝብ ዘንድ። In fact ያን ጊዜ እነሱ ወደ ስልጣን ሲመጡ እንደውም ገንዘብም አልነበረም ምናምን ተብሎ ሁሉ ብዙ ማህበራት ገንዘብ ሁሉ እያወጡ የሰጡበት ሁኔታ እንደነበረ አስታውሳለሁ። ነገር ግን ከዛ በኋላ የሆነው ነገር የተመለከትነው ነው። In fact አሁን ከዚህ ስብሰባ ቀደም ብሎ ከአንድ ከ2 ሳምንት በፊት ከባንክ በጣም ከፍተኛ ቁጥር ያለው ገንዘብ በመጅሊሱ አመራሮች ተወስዷል የሚል ሁሉ ነገር አለ። እና ይሄንን የሚያክል በጣም ከፍተኛ የሆነ እንግዲህ ከሀጅ ጋር የተያያዘ ደግሞ እንደዚሁ በጣም ብዙ የሚነገር ነገር አለ። እና እነኚህ ነገሮች ካልተጣሩ አንደኛ ህዝብ እንዴት አይነት confidence ሊኖረው ይችላል? ለመጅሊስ ውስጥ contribute ለማድረግ ያለው ፍላጎትና ተነሳሽነት እንዴት ሊሆን ይችላል? ሁለተኛ ነገር ደግሞ የሚኖረውስ precedence ምንድን ነው? ማለት ይሄ በቃ ይለፍ ብቻ እና አሁን ከአዲስ እንጀምራለን የሚለው አስተሳሰብ ከዚህ በፊት የት እንዳደረሰን እናውቃለን። ለበለጠ corruption ያጋለጠ ያንን መጅሊስ። ምክንያቱም እነ ሙፍቲ ወደ ስልጣን በመጡበት ጊዜ ከነሱ በፊት የነበረው መጅሊስ በህዝብ ላይ የሰራው ብዙ ወንጀል ነበረ accuse የሚደረግበት። ነገር ግን በቃ አሁን እሱን እንዝጋውና እንደ አዲስ እንጀምር ተባለ። ግን እንደ አዲስ የተጀመረ ነገር የለም። ከዛ በኋላ የሆነው ነገር እንደውም ከዛ በፊት ከነበረው የባሰ ነው የተሰራው ነው የተባለው። እና አሁንም እንደ ተመሳሳይ አይነት መርህ መተግበር እንዴት አድርጎ ሊያስኬድ ይችላል? እንደው በዚህ ላይ ያለን አስተያየት እስኪ።
በመጀመሪያ ደረጃ እኔ እንደ አንድ፣ ድምጽ ተቋርጧል መሰለኝ።
No, ይሰማል፣ ይሰማል።
አዎ፣ እሺ። እኔ በመጀመሪያ ደረጃ እንደ አንድ አስተያየት ሰጪ ነው እንጂ እንደ አንድ የዚህ የመጅሊስ አመራር አይደለም መልስ የምሰጠው።
አዎ።
ስለዚህ
የኔ important ነው ማለት።
የኔ አስተያየት ምንድነው? ሰዎች ለውጥ እንደምንፈልገው ሳይሆን ለውጡ እንደሚፈልገው መሆን አለብን ብዬ አምናለሁ። ይሄ ለውጥ፣ ማንኛውም ለውጥ ማለት ነው፣ የራሱ የሆነ አካሄድ አለው። ይሄን ደግሞ ለባለቤቶቹ ትንሽ መተው ጥሩ ነው ብዬ አምናለሁ። ብልሃት ነው ብዬ አምናለሁ። ምን ማለቴ ነው? መጅሊሱ መለወጥ ያለበት ብዙ ነገሮች አሉ። አንደኛውና immediate የሆነው የመጅሊሱ ለውጥ አጠቃላይ የመጅሊሱ structure፣ የሰው ኃይሉ፣ የነበረው ሰንሰለት፣ ይሄ ከበፊቱ አመራር ጋር ተያይዞ ማለት ነው። እነዚህ ነገሮች ተበጣጥሰው፣ የሙስናውም የምኑም ተበጣጥሰው እንትን ማድረግ አለባቸው። ለዛ ግን አሁን መጅሊሱ በዚህ ሳምንት ምን እየሰራ ነው ብትለኝ፣ የተባረሩ ምንድነው የመጅሊሱ ስራ አስኪያጅን እየመለሰ፣ እየቀጠረ፣ የሚያስፈልጉ ሰዎችን በየቦታው እያደረገ፣ ከቁልፍ ጀምሮ ማለት ነው። የበር ቁልፍ መቀየር፣ ቁልፍ ራሱ ጥበቃ መቀየር፣ እስካሁን በፖሊስ ማለት ገና አንድ ሳምንቱ ነው ማለት ነው። እና እየሄደበት ያለውን ነገር እንደ አንድ በጣም በቅርብ የመጅሊሱ ጉዳይ እንደሚከታተል ሰው አውቃለሁ። በጣም አርኪ የሆነ ነገር እየተሰራ ነው። ስለዚህ እነዚህን እናደርጋለን። ለጊዜው የህግ ማስከበር ሁኔታ ለመንግስት ነው የምንሰጠው። ከዛ በኋላ በእነዚህ ሰዎች አማካኝነት የተደረገው ሙስና ምናምኑ ምናምኑ በሙሉ መጅሊሱ የራሱ የሆነ መንግስት አይደለም ማለት እየተከታተለ ሰዎችን የሚያስይዝ የሚያሳስር ምናምንም አይደለም። መጅሊስ ማድረግ የሚችለው ምንድነው? የተሰራውን ወንጀል ብናቀውም ማለት ነው። ስላወቅነው መረጃ ነው እንጂ ማስረጃ አይደለም የሚኖረን። ገና ዶክመንቶች አሉ፣ ማስረጃዎች ማጠናከር አለበት። እሱ ላይ ስምምነት አለ ብዬ አስባለሁ። ምንም እንኳን ይሄ ነው ማለት እንትን ባይል፣ ነገር ግን አሁን እያልኩኝ ያለሁት ምንድነው? የመጅሊሱን አመራሮች ካመንን፣ አምነንም እነሱን ለማገዝ ከጣርን እያንዳንዷ ነገር በጊዜዋ ትሰራለች የሚል እምነት አለኝ። ይሄን ስናደርግ ግን እነዚህን ሰዎች እየጠቆምን አይደለም እያልኩኝ ያለሁት። ምናግዘውን እያገዝን፣ ወደምንፈልገው አቅጣጫም እነሱን እየገፋን፣ አስተያየትም እየሰጠን፣ አስተያየት እንዲቀበሉም እያደረግን፣ በሰው ኃይልም እያጠናከርን ነገሮች መሆን ያለባቸው በሙሉ በጊዜያቸው ይሆናሉ። የህግ ጉዳይ ለህግ ባለሙያዎች በመተው፣ የአስተዳደር ጉዳይ ለአስተዳደር ሰዎች በመተው፣ የሚዲያ ጉዳይ የራሱ የሆነ የሚዲያ ሰዎች፣ እናንተ ለምሳሌ መስራት ያለባችሁን መስራት አለባችሁ። የምትሰሙትን ሰዎቹን እያመጣችሁ መጠየቅ አለባችሁ። አመራሮቹን መጠየቅ አለባችሁ። በዚህ ሳምንት ምን ተደረገ? መጅሊሱን ተቆጣጥራችኋል። ከተቆጣጠራችሁት ጀምሮ እስካሁን ምን ሰራችሁ የሚል ሪፖርትም ባይሆን ለእናንተ የሚያቀርቡት ጀነራል ግለሰቡ ነገር ማቅረብ አለባቸው ብዬ አምናለሁ። Even የመጅሊሱ PR መኖር አለበት፣ ቃል አቀባይ መኖር አለበት። ቢያንስ እስከ ጥቂት ጊዜ ድረስ መጅሊሱ ምን ምን እየሰራ እንደሆነ፣ ምን ምን ችግር እንደገጠመው የሚያሳይ ነገር አለ። እያሰቡ እንደሚሆን እርግጠኛ ነኝ። እነዚህን በሙሉ ነገሮች ግን መገንባት በጣም ከባድ ነው፣ በጣም ቀላል አይደለም። ሁለተኛ መጅሊሱ ለብዙ ዓመት መጅሊሱ ላይ ተለጥፎ የቆየ ነቀርሳ ነው ከላዩ ላይ እንግዲህ በትግል እየተወገደ ያለውና ይህ አካል ቀላል አካል አይደለም፣ ቀላልም ድጋፍ ያለው አይደለም። የሙስሊም ጠል ሰዎች እስካሁን የምታዩትን ፕሮፓጋንዳ እዚህ ጋር እንደዚህ ተደረገ፣ እዚህ ጋር መስጂድ ዛሬ እንደውም ሸጣሃ በደንብ አድርገው እኔ ተገድጄ አይደለም፣ አመራሩም ልክ ነው ምናምን ብለው ዛሬ ምስክር የሰጡት ይሄ ሁሉ pressure አለ እና ይሄን ሁሉ ነገር በአንዴ የሆነ ነገር ይምጣልኝ የሚል አስተሳሰብ ጥለን ራሳችን ግን እያንዳንዳችን እንዴት እናግዛለን የሚለው ነገር ላይ ከገባን ትክክለኛው አካሄድ ያ ይመስለኛል ነው። ለውጥ ጀነራል ለውጥ ካየን፣ እየሄድን ካገዝን፣ በሙያችን ካገዝን፣ ራሳችን ጋር ያለውን ደግሞ document ከላክን፣ እንደዚህ እንደዚህ ወንጀል ተሰርቷል የሚል አካል ካለ ደግሞ contact እያደረገ የመጅሊሱን አመራሮች እነሱን ሁሉ በማጠናከር ቀስ በቀስ ሁሉም ተጠያቂ እንዲሆን የማድረግ ምንድነው possibility አለን፣ የማድረግ እድሉም አለን። ስለዚህ ይሄንን እድል ረጋ ብለን፣ ለምን የመጅሊስ ጉዳይ የኢትዮጵያ ሙስሊሞች ጉዳይ ነው በዋነኝነት፣ ግን የመጅሊስ ጉዳይ ከሙስሊሙና የክርስቲያኑን ግንኙነት የሚወስን ነው። መጅሊሱን ላለመልቀቅ የተደረገው ጥረት ላይ የጠፋው ስም ቀልድ አይደለም። ሼህ ሐጂ ስማችን የጠፋበትን ነገር ማረም አለብን ብለዋል በንግግራቸው። ብዙ ጊዜ የተሸከምነው የስም ማጥፋት ወንጀል፣ የአይሲስ አራጅ ናችሁ የተባለ group ነው ይሄ group። ይሄ group ላይ ክርስቲያኑን የሚያጠፋ group ነው ተብሎ ፕሮፓጋንዳ የተሰራበት group ነው። ይሄ እነዚህ ፕሮፓጋንዳዎች ቀላል እንዳይመስሉን፣ ማለት ጥሩ የሆኑ ለአገር የሚያስቡ ጥሩ ክርስቲያኖች ግን አንተን ሊፈሩህ ይችላሉ። ምክንያቱም እስከዛሬ አንተ የሰራህላቸው ነገር የለም እና የምትወስደውን እርምጃ በሙሉ ከዚህ አንጻር አይተህ ሌላውም ሰው ቀስ ብሎ የሚረዳውን ነገር ለመስራት መሞከር አለብህ። ይሄ ስራዎች አሉ፣ እርግጠኛ ነኝ። የታሰቡ ስራዎች አሉ፣ እርግጠኛ ነኝ። ሁሉም በጊዜው ይወጣል አለ። እኔ እዚህ መጅሊስ ላይ ውስጥም ባልሆን ማለት ነው፣ አንድ የታዘብኩት ነገር ቢኖር ይሄ team፣ ይሄ አዲስ የመጣው team አቅምም አለው፣ ፍላጎትም አለው፣ ስራም ደግሞ ማስፈጸም ይችላል። ስራም ማሰራት ይችላል። ሙስሊሙን ማሰባሰብ ይችላል። ይሄንን በደንብ እንተማመን፣ ከጎናቸው ግን እንቁም። በሙያችን በምናችን አንተ እንደ ጋዜጠኝነት አንተም ከጎናቸው ቁም፣ እኔም ከጎናቸው እንቁምና የኢትዮጵያ ሙስሊሞች የሚሰሩትን ስራ ያውቃሉ። ትግሉን እንዴት እንደተመራ እናውቃለን። ስለዚህ ይህ ድል የመጣው በትግላችን ነው ከአላህ በታች። ስለዚህ ይሄንን ነገር የሰራ አካል የመንግስትን አስተሳሰብ በዛ ሁሉ ፕሮፓጋንዳ ውስጥ የመንግስትን አስተሳሰብ ለውጦ መንግስት እውነታውን እንዲረዳ አድርጎ ያንን አካል ባዶውን ራቁቱን ያስቀረ አመራር፣ ይሄንን ራቁቱን የቀረውን አመራር የሰራውን ወንጀል ተከታትሎ ወንጀለኛን አያስጠይቅም የሚል ምንም እምነት የለኝም። እኔ እንጠይቃቸዋለን፣ ግን በጊዜው ነው የምንጠይቃቸው። እኛ በፈለግነው ጊዜ ነው የምንጠይቃቸው። As ሙስሊም አመራሮቹም ደግሞ የኛ አመራሮች ደግሞ በፈለጉት ጊዜ በፈለጉት ወቅት በስራ በተግባር ነው የሚለውጡት። ግን እነሱን ማሳደድ ብቻ አይደለም ስራ ያለን፣ እነሱን ማሳደድ ብቻ አይደለም ስራችን። በጣም ብዙ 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 የኢትዮጵያ 50 ሚሊዮን ህዝብ ለመምራት ነው የተቀበልነው። በጣም ቀልድ አይደለም። ይሄ መጅሊስ እስከዛሬ የተቀለደበት ነገር የሚገርም ነው። መጅሊስ በጣም የሚገርምህ ማለት ነው፣ የመጅሊስ አመራር እስከዛሬ የነበረው አመራር ምንድነው achieve ያረከው ብትለው፣ ምንድነው achieve ያረከው ብትለው ምንም የለም። ምንም ነገር፣ እርግጠኛ ነኝ ምንም ነገር የለም። ስለዚህ ይሄንን ክብሩን የማስመለስ ሁኔታ በጣም ብዙ ብዙ ውስብስብ የሆኑ ስራዎችን ለመስራት ተዘጋጅተን ነገሮችን ወደዚህ እንመንባቸው፣ እነሱን እውቅና እንስጣቸው፣ ከነሱ ጋር እንተባበር። አይዞን፣ ጥሩ አመራር ነው ያለው ብዬ አስባለሁ።
ጥሩ ጥሩ። እንግዲህ መቼም ያው እንዳልከው ነው። ግን ሁል ጊዜ አንድ አመራር በሌላ አመራር በሚተካበት ጊዜ ከሚደረጉ መሰረታዊ ነገሮች መካከል አንዱ ኦዲት የማድረግ ነው። ይሄ መሰረታዊ የሆነ ነገር ነው። ማለት የምትሄድበትን ቀጣዩን እርምጃህን በሙሉ ላይ የሚኖረው ተጽዕኖ ከባድ ከመሆኑ አንጻር ማለት ነው። እና in fact ለነዚህ ላለፈው አመራር ከኃላፊነት ነፃ የሚያደርገውና በኃላፊነት እንዲጠየቅ የሚያደርገው ከኦዲት የሚመጣው ሪፖርት ነው። እና ያ ነገር ከሁሉም አስቀድሞ መሰራት ያለበት፣ in fact ከሽግግሩ በፊትም ጀምሮ ተሰርቶ መደረግ የነበረበት ሁኔታ ነው ያለው። ነገር ግን ይሄ ሽግግር የተደረገበትን ሁኔታ ሁላችንም ስለምናውቀው ከዛ በፊት ለምን አልተጠናቀቀም የሚል ጥያቄ ማንሳት ላይቻል ይችላል። ነገር ግን አሁን ለውጡ ከተካሄደ በኋላ ይሄ ቁልፍ ነው የሚል ሀሳብ አለ። በአንድ በኩል አሁን ያለውን ነገር እንዳልከው የ resource ችግሮች አሉ። እነዛ resource ኦች ላይም የሚኖረው ተጽዕኖ ሊኖር ይችላል። እንደተባለውም የተዘረፉ ንብረቶች ካሉ እነዛ ነገሮች እንዲመለሱ ማድረግ ያስፈልጋል። በእርግጥ መጅሊሱ እሱ ራሱ ከሶ ራሱ የሚፈርድ አይደለም። ነገር ግን በመጅሊሱ ላይ የተደረጉ ወንጀል ነገሮች ካሉ እነዛን ነገሮች ግን ለመንግስት ማቅረብ፣ ለፍርድ ማቅረብ የመጅሊሱ ስራ ነው ከሚል ነው። እንዳልከው እንግዲህ ይሄንን ነገር እነሱም እንደሚያስቡበት እኛም እንገምታለን።
ከማሰብ ብቻ ሳይሆን እንደው ቅድሚያ ሰጥተው ይሰሩበታል ብለን ነው የምናስበው። ከዛ ሌላ እንግዲህ በአጠቃላይ በተለይ እንግዲህ ይሄ አዲስ አመራር ከመጣ ጊዜ አንስቶ በስፋት የውይይት አጀንዳ የሆኑ ነገሮችን ነው እያነሳን እዚህ ላይ ያለውን አስተያየት ለመስጠት፣ ባለው አስተያየት ዙሪያ ለመወያየት እየሞከርን ያለ ነው። እና ሌላው ምንድነው ማለት ከዚህ ለውጥ ጋር በተያያዘ መንግስት የተጫወታቸው ሚናዎች አሉ። ጠንካራ ሚና ተጫውቷል የሚሉ አሉ። በሌላ በኩል ደግሞ እነዛን ሚናዎች እንዲጫወት የሙስሊሙ ትግል በዋነኝነት አስተዋጽኦ አድርጓል የሚሉ አሉ። እና ከዚህ ጋር በተያያዘ በተለይ የመንግስት አስተዋጽኦ ከባድ ከሆነና በተለይም ደግሞ መጅሊሱ በዚህ በመንግስት ላይ የሚደገፍ ከሆነ ለመንግስት የተለያዩ ተጽዕኖዎች vulnerable ያደርገዋል የሚሉ፣ ተጋላጭ ያደርገዋል የሚሉ አስተያየቶች አሉና በዚህ አስተያየት ላይ ያለህ፣ በዚህ ጉዳይ ላይ ያለህ አስተያየት ምን ይመስላል?
በጣም የሚገርመው ማለት ነው፣ እኔ ዛሬ ስለ መንግስት ጣልቃ ገብነት የሚያወሩ ሰዎች በጣም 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 የሚገርሙ፣ በኢትዮጵያ ሙስሊም ላይ ሲቀልዱ የነበረው፣ ሲቀልዱም ደግሞ የኢትዮጵያ ሙስሊም አልመረጠኝም፣ የመረጠን መንግስት ነው ብለው በግልጽ ያወሩ ሰዎች ዛሬ ስለ መንግስት ጣልቃ ገብነት ሊያወሩ አይገባም። እንደውም የሚኮሩት ብዙ ጊዜ እነዚህ ሰዎች social media ላይ አይተን እንደሆነ የዛሬ አመት እኛ ኤሊሊ ላይ ፕሮግራም ስናደርግ፣ ሰዎች መጥተው ጠቅላላ ጉባኤ እንዲደረግ በምናደርግበት ዘመን ትልቁ የነዚህ ሰዎች ሲሉን የነበረው፣ propagate ሲያደርጉብን የነበረው ከመንግስት ጎን፣ መንግስት ከነሱ ጎን እንደሆነና መንግስትን ይዘው ማንም እንደማይበግራቸው ሲያወሩ የነበሩ ሰዎች ናቸው። እንግዲህ አሁን አዲሱ የመጣው አመራር እና እዚህ ትግል ውስጥ ያሉ ሰዎች እንደውም የታገሉት መንግስትን ነው፣ የመንግስት አስተሳሰብ እንዲለወጥ ነው። ታስታውስ እንደሆን ፕራይም ሚዲያ ላይ የዛሬ አመት ከምናምን ላይ እኔ interview ሳረግ የመንግስት ሰዎች የሚያደርጉትን ነገር ነበር የተናገርኩት። መንግስት አቋምህ ልክ አይደለም፣ ወንጀለኞችን እያበረታታህ ነው። እስከ ዛሬ እነዚህ ሰዎች መንግስት ውስጥ ባሉ ሰዎች እየተመኩ የሚያደርጉት ወንጀል ነው እንጂ እነዚህ ሰዎች እስከ ዛሬ መቆየት ያልነበረባቸው ነው። ለዚህ ደግሞ የመንግስት ዳተኝነት ነው ብለን ብዙ ጊዜ ተናግረናል። አንደኛው fact ይሄ ነው። ሁለተኛው fact ግን መንግስት የሚባለው ነገር ራሱ የተለያየ interest ያላቸው ሰዎች ያሉበት የተጠራቀሙበት መሆኑን ደግሞ በዚህ ትግል ተረድተናል። መንግስት ውስጥ ሆነው ያልገባቸው፣ ሲገባቸው ግን አሃ ያሉ ሰዎች አሉ፣ የተመለሱ ሰዎች አሉ። መንግስት ውስጥ ሆነው ጸረ እስልምና አቋም ኖሯቸው እስከ መጨረሻው እስከሚሸነፉ ድረስ ከዛኛው group ጋር የሆኑ፣ ዛሬም ልባቸው እዛ የሆነ ሰዎች አሉ። መንግስት ውስጥ ሆነው እስከ ቅርብ ጊዜ የሙስሊሙን ነገር ቢገባቸውም አቅም የሌላቸው ግን አካላት ነበሩ። ይሄ ምናልባት ለወደፊት የኢትዮጵያ ሙስሊሞች የትግል ታሪክ ሲጻፍ ማን ምን እንደነበር የዛኔ የምንሰጠው ነው። ነገር ግን አሁን መጨረሻ ላይ የተረዳ ነው ደግሞ ከመንግስት ጋር የተያያዘ ነገር ቢኖር ጠቅላይ ሚኒስቴሩና አካባቢያቸው ያሉ ሰዎች በተለይ አሁን ያለው central የሆነው የመንግስት አመራር ከገው እንኳን በኋላ እንዴት ጣልቃ ሳይገባ ነገሮችን አስተካክላለሁ የሚል ትልቅ ጭንቀት ውስጥ ነበር። እንደ መንግስት እንረዳለን። ከአቶ አደም ፋራ ጋር በተነጋገርነው የዛሬ ስንት 3-4 ወር አቶ አደም ፋራ አንድ ነገር ነው ያለው። ሲመጣ ብዙ information የለውም ነበር። እንደው to speak frankly በንጹህ ልብ የመጣ ሰው ነው። የሙስሊሙን አጀንዳ ጠቅላይ ሚኒስቴሩ አንተ ያዝ ብለው አቶ አደም ፋራን ሲሰጡት መጀመሪያ እነ ሙፍቲንም እነዚህንም አነጋግሮ ያለውን ሁኔታ እና እስከ መጨረሻው ድረስ ስለነበረው እናንተ ህግ እያከበራችሁ ነው ወይ ብሎ አሁን የመጣውን አመራር ነበር መጀመሪያ question የሚያደርገው። ለምን እነዛ በነበራቸው የመንግስት ውስጥ መዋቅር ምናምን የሚያናፍሱት ፕሮፓጋንዳ፣ የሽብርተኝነት ክስ የሚያናፍሱት፣ የዘር ፖለቲካ እንዳለ አድርገው የሚያናፍሱት በጣም ብዙ ጨካኝ የሆነ ከአንድ ሙስሊም አንድ ሙስሊም ወንድሙን ሊከስ ቀርቶ በውስጡ እንደው እንደዚህ ሊጠረጥር የማይችለው ወንጀልን በሙሉ አሸክመው የመንግስት ባለስልጣናትን even ቅን የሆኑ የመንግስት ባለስልጣናትን ሲያስቸግሩ የነበረበት ሁኔታ ነው ያለው። ይሄን ሁሉ ያለፍነው በትግላችን ነው። በትግላችን መንግስትን ሐቁን እንዲረዳ አድርገናል። ኤሊሊ ላይ እኮ ፖሊስ ነው እኛን መጥቶ የበተነን። በኋላ ጠቅላይ ሚኒስቴሩ information እንደሌላቸው ነው የነገሩ። Even ኤሊሊ ላይ ሲደረግ ማለት ነው። እና ስለ መንግስት አሁን ያለው አመራርን በመንግስት ግፊት የመጣ አድርጎ የኢትዮጵያን ሙስሊም ትግል፣ የኢትዮጵያን ሙስሊም ቆራጥነት፣ የኢትዮጵያን ሙስሊም አልበገር ባይነት በዚህ ማጥላላት አይቻልም። ማንም ሰው እንዲያውቀው ያስፈልጋል። እያንዳንዷ ያደረግናት ነገር በላባችን በልፋታችን የመጣ ነው። ሁለተኛ actor መንግስት ነው። ከመንግስት ውጪ ምንም ልናደርግ አንችልም። መንግስት ግን መጨረሻ ላይ ያደረገው እኛን ገፍቶ አላስገባንም። እኛን መጅሊስ መንግስት አልሰጠንም። መንግስት እንዲሰጠንም ጠይቀን አናቅም፣ አንጠይቅምም። መንግስት መንግስት እንዲሆን ነበር የጠየቅነው። መንግስት እንዲሆን ማለት የኢትዮጵያ እስልምና ጉዳዮች የኢትዮጵያ ሙስሊምን 50 ሚሊዮን ሙስሊምን የሚመራ ትልቅ ድርጅት ነው። ይሄ ድርጅት የሆነውን ውሳኔ አስከብር። ይሄ የኢትዮጵያ ሙስሊም ድርጅት የሚወሰነውን ውሳኔ ማስከበር አለብህ ብለን ታግለን መጨረሻ ላይ መንግስትም አይቶ አይቶ፣ እኔ እውነቴን ነው የምልህ፣ እነዚህ ሰዎች የተሰጣቸው በት ኖሮ ማለት ነው። እነዚህ ሰዎች ቦርድ ሲያባርሩ ምንም ህግ የላቸውም ነበር። እነዚህ ሰዎች ዑለሞችን ሲያባርሩ ምንም ህግ የላቸው፣ ምንም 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 ነገር። እነዚህ ሰዎች የሸራተንን ጉባኤ አንቀበልም ሲሉ ከሌላው ሙስሊም በልጠው አይደለም፣ መንግስትን ተማምነው ነው። የመንግስት ትዕግስት መቼ እንደሚያልቅ ግን አላወቁም። ትልቁ ችግር ይሄ ነው። መንግስት ጋር መቼ እንደሚጣሉ ሳያስቡት ነው ተንሸራተው የገቡት እንጂ እነሱ መንግስትን ተገዳትረው ወይም ደግሞ መንግስትን እንትን ብለው የመጡ ሰዎች አይደሉም። እንተዋወቃለን። እነዚህ ሰዎች እኮ አብዛኞቹ የመንግስት በድምጻችን ይሰማ ጊዜ ሄደው መንግስት ስር ስር እየሄዱ የሚመሰክሩ ናቸው ወንድሞቻቸው ላይ። ስለዚህ ዛሬ እናያለን ከመንግስት ጋር ያላቸውን ግንኙነት። ስለዚህ እኛን ይሄ የሙስሊሙን ትግል በመንግስት ላይ ተጠግቶ የመጣ አድርጎ የመሳል የታሪክም የሞራልም ምንም ልዕልና የላቸው። ይሄንን አስረግጬ እነግርሃለሁ። ይሄ አካል መንግስትን አሳምኖ መንግስትን ታግሎ የመጣ አካል፣ መንግስትን ታግሎ የመጣ ነው። የመንግስት በጣም ቅን ሰዎች አሉ፣ የረዱት ሰዎች አሉ። መንግስት መንግስት መሆን አለበት ያሉ ከጠቅላይ ሚኒስቴር ጀምሮ እስከ ታች ድረስ ዛሬ ሰዎች አሉ። ዛሬ ኢትዮጵያ መንግስት አላት። የእውነቴን ነው የምልህ። ዛሬ ኢትዮጵያ መንግስት አላት። ይሄን መንግስት ግን መንግስት ያደረግነው እኛም ነን። ደግሞ እኛም አስተዋጽኦ አለን። መንግስት ውስጥ ያሉ ህገወጦችን የተዋጋ ነው እኛ ነን። ከድምጻችን ይሰማ በኋላ የመጣ ሁለተኛ የሙስሊም ድምጻችን ይሰማ የበፊቱ መንግስት የሰራውን ስህተት ያረመ መንግስት ነው። ከሙስሊሙ ጋር የሚያዋጣ ግንኙነት መጨረሻ ላይ ይሄ ነው ብሎ ያመነ እስከ መጨረሻው እነ ሙፍቲን ላለፉት 3-4 ወራት የመንግስት ሰዎችን ጠጋ ብለን ጠይቀናል። እናውቃለን ማን ወንጀለኛ እንደሆነ ነው የሚሉ ያውቃሉ። ግን እንዴት እናስፈጽም? የሃይማኖት ጉዳይ ነው። ይሄን እንዴት እንፍታ? በመጨረሻ የመጣው ወደ ሸራተን እንመለስ ነው ያሉት። ጠቅላይ ሚኒስቴሩ pick አድርገው ሼህ ሀጂን የሾሙበት ሁኔታ የለም፣ አልሾሙም። 150 ሙፍቲ ያመጧቸው፣ 150 ዶክተር ጀላን ወደ ያመጧቸው ይመለስ ነው የተባለው። የመረጥነው እኛ ነን፣ ነገም የምንመርጠው እኛ ነን። ይሄን ነገር አስረግጠን እንናገራለን። በመጅሊስ በመንግስት እንትንነት የሚታማ ትግል አይደለም ይሄ ትግል።
Sorry፣ አልተሰማውም ይመስለኛል። ይሄ በጣም ጥሩ point ነው። ምክንያቱም ሙስሊሙ በከፍተኛ ትግል ያመጣውን ለውጥ ጠቅልሎ ወደ መንግስት የመስጠት ነገር በጣም እየታየ ነው ያለው፣ እንደው ከሁሉም ወገን ማለት ይቻላል። እኔም ራሴ የማስታውሰው ይሄ ትግል ለምሳሌ ባለፈው አመት የመጅሊሱ ሰዎችና በተለይ ከክልልም የመጡት አንድ ላይ ሆነው አንድ ጉባኤ አካሂደው፣ እንደውም ጉባኤው በኋላ በፖሊስ እንዲበተን ተደርጎ በሆቴል ሜዳ ላይ ተሰብስበው የወሰኑት ውሳኔ ምንም እንኳን ህጋዊ ቢሆንም ህጋዊነቱ የተሻረበት ሁኔታ እንዳለ ነው የምናውቀው። ከዛ በኋላ እንግዲህ በዚህ
የቤርጎ መጅሊስ ሲሉ ነበር እንዴ? እያሾፉ ነበር እንዴ? እነሱ ምን ተማምነው ነው የቤርጎ መጅሊስ እያሉ ሲያሾፉ የነበሩት? ሲቀልዱ ነበር እንዴ? አትገቡም። እኔ ትዝ ይለኛል ዓርብ ዕለት አንድ ጽሁፍ ጽፌ ነበር። እስቲ ትገቧታላችሁ፣ ማንም ያስገባችሁ እያሉ ነበር እኮ። ከነዚህ ሰዎች እኮ እነ ሼህ ሀጂ አሸንፈው እኮ ነው የገቡት። አሸንፈው የአሸናፊ ኃይል ነው የገባው። ከአላህ በታች አላህን ተማምነው አሸንፎ የሙስሊሙን ማህበረሰብ፣ ይኸውልህ አንድ ነገር ልንገርህ እዚህ ላይ፣ ይኸውልህ እነዚህ ሰዎች ድምጻችን ይሰማን። በነገራችን ላይ ባለፉት 3 ዓመታት የተሰራው ትልቅ ግፍ ሙስሊሙ ላይ፣ አንዳንድ ሙስሊምም እንደው አወኩኝ እያለ የሰራው ስህተት ስለ ድምጻችን ይሰማን እንዴት አጥላልተው የማጥለያ ትረካ እንደሰሩበት ነው። ድምጻችን ይሰማ ስህተት ሰራ፣ እንደዚህ ያደረገ፣ እንዲያደረገ እያሉ ትልቁን የድምጻችን ይሰማ ድልን ሲያጥላሉ የነበሩ ሰዎች ናቸው። ይሄንኛውንም ድል የሚያጥላሉት ድምጻችን ይሰማን በተልካሻ በሆኑ እንዲሰርቷል እንዲሰርቷል በሚባሉ ማለት ማንኛውም movement የራሱ ችግር አለበት። አንድ ሰው ፋኖ ስህተት አልሰራም፣ ቄሮ ስህተት አልሰራም የሚለኝ እስኪ ይምጣ። ግን basically አንድ የኦሮሞ ፖለቲከኛ የፈለገ ቢጣላ ቄሮን ሲያጥላላ አይተህ ታውቃለህ? ኦሮሞ የሆነ እንደ ቄሮን የሚያጥላላ፣ even ፋኖን የሚያጥላላ እንደ አማራ nationalist አይተህ ታውቃለህ? ድምጻችንን ይሰማን የሚያጥላላ ሙስሊም ነኝ የሚል አለ። ሙስሊም ነኝ፣ ይሄ ሙስሊም ሊያጥላላ ይችላል እንደ ይሄን ታሪኩን። ስለዚህ የመጣውን ሁል ቀን የመጣውን ትግል እኛው እያገዝናቸው፣ እኛው ትግላችንን ስለማንጠብቅ ዝም ብለን እየተፈላሰፍን ድምጻችን ይሰማ ውስጥ ያለውን ስህተት ሊያወራልኝ በጣም ብዙ ሰው ይታገላል። Basic የሆነ አንድ ማህበረሰብ እንደ ማህበረሰብ basic የሆነ ድሉን አያጥላላም፣ አያጥላላም፣ የትም የለም። ይሄንን የሚያጥላላ አካል ዛሬ ያለውን ድል ቢያጥላላ፣ ስለዚህ መንግስት መጨረሻ ላይ ምንድን ነው ያደረገው? መንግስት ስራውን ነው የሰራው። ከመንግስት እኛ አልጠበቅንም። መንግስት እንደዚህ ያደርጋል እስከ መጨረሻው ድረስ። መንግስት ነው የሾመኝ ያሉት ሙፍቲ ናቸው። መንግስት ነው የሾመኝ እና አልሾማችሁኝም፣ ሸራተን አልሾመኝም ያሉት እነሳቸው ናቸው። እኛ ዛሬ ሼህ ሀጂን የሾመልን ለኛ መንግስት አይደለም። መንግስት እንዲሾምልን የምንፈልገው አካል የለም። መንግስት ግን ሼህ ሀጂ የፈረሟትን ፊርማ ያስፈጽማል፣ ግዴታው ነው። የመንግስት አካል ዛሬ ያለውን የሙስሊም ይኸውልህ፣ እልቁንስ ከመንግስት እንውጣ ይላሉ ብዙ ሰዎች። ከመንግስት ተጽዕኖ እንዴት ነው የምንወጣው መሰላችሁ? ይሄ መጅሊስ የወሰነውን ውሳኔ መንግስት አላስፈጽምም ካለ እውነትም በመንግስት ቁጥጥር ስር ነን ማለት ነው። የዛኔ መንግስትን face ማድረግ አለብን። መንግስትና መጅሊስ ዛሬ የተለያዩ ናቸው። በመጅሊስ ውሳኔ መንግስት አልገባም። ሸራተን ላይ ወስኖ ወስነናል፣ እነዚህ መሪዎቻችን ናቸው ሲሉ ሰዎች እሺ ምን እናድርግላችሁ፣ አሁን ቢሮአችን እንረከብ፣ እሺ ሄዶ ይሄንን በፋናም በሁሉም ቴሌቪዥን አሰማ፣ እሺ መንግስት ይሄ ነው፣ መንግስት የሚታዘዝ ነው ለመጅሊስ። ስለዚህ ዛሬ ስለ መጅሊስ independence ሊያወራልኝ ይፈልጋል። ገና ሳምንት ሳይ 40 ዓመት ሙሉ የመንግስት አሽከር፣ የመንግስት የ security apparatus ሆኖ የመጣን መጅሊስ ያንን ሁሉ ተበጣጥሶ ማለት ነው። ያ ሁሉ ተበጣጥሶ፣ ያ ሁሉ ተሸንፎ፣ የተሸነፈው ደግሞ በሙስሊም ልጆች፣ በሙስሊም ትግል፣ በሙስሊም ወጣቶች፣ በሙስሊም አሊሞች፣ በሙስሊም ምሁራን። ይሄንን ግዴታ ነው እያንዳንዱ።
ትክክል። ጥሩ። ይሄ ነው፣ ይሄ ነገር በደንብ እንዲሰመርበት ነው። ምክንያቱም ለረጅም ጊዜ ሲደረግ የነበረውን ትግል ያው እኛም ስንከታተለው ነበር እና በደንብ የምናውቀው ነገር ነው። In fact በተለያዩ ጊዜያቶች ራሱ መንግስት ባደራጃቸው የማስታረቅ ሂደቶች እንኳን እነዛ ማስታረቅ ሂደቶች ከተደረጉ በኋላ እነሱን ወደ መሬት በማውረዱ ሂደት ላይ የነበሩትን ችግሮች በሙሉ ተመልክተናል። In fact አንድ ጊዜ ሸራተን ሆቴል ላይ ውሳኔ ከተወሰነ በኋላ አብራችሁ ስሩ የሚል ነገር ከተደረገ በኋላ 3 ቀን ሳይሞላው ነው ወደ ጽህፈት ቤቱ እንዳይገቡ በፖሊስ ሲከለከሉ የነበረው። በመንግስት ወታደር ነው የተከለከሉት። እና in fact በመንግስት ድጋፍ በስልጣን ላይ እስካሁን መቆየት የቻለ ቀደም ብሎ የነበረው መጅሊስ እንደሆነ ያው በተግባር ያየነው ነገር ነው። እና ይሄ ለውጥ እንዲመጣ እንዳልከውም እንግዲህ ይሄ የሙስሊሙ ትግል መንግስት ላይ ያሳደረውን ጫና ከግምት ውስጥ ከማስገባት ባለማስገባትና ያንን ነገር ሆን ብሎ neglect በማድረግ፣ ችላ በማለት ይሄ ሙስሊሙ በትግሉ ያገኘውን ድል ወደ ሌላ ቦታ የመውሰድ ነገር አለና ያ ነገር ደግሞ ሊፈጥር የሚችለው ተጽዕኖ አለ። አንተ የታሪክ ምሁርም እንደመሆን መጠን ይሄ ነገር በታሪካችን ላይ የሚኖረውን አሉታዊ ደምታ ታሪክን አዛብቶ የመዘገብ ሁኔታም ስለሆነ ይሄ ነገር መስተካከል አለበት ከሚል ይሄንን ጥያቄ ላይ በደንብ
እዚህ ላይ አንድ ነገር ልጨምር የምፈልገው መንግስትን አናመስግን አላልኩም። መንግስት ላደረገው ነገር በተለይ ጠቅላይ ሚኒስቴራችን ይሄን ብቻ አይደለም ያደረጉት። ጠቅላይ ሚኒስቴሩ even እኔ ከፖለቲካ ወጣ ብለህ ከህግ አንጻር ስታየው እንደው ብትወቅሳቸው አንዳንድ ጊዜ ለምን እስከ ዛሬ አልተተገበረም ብዬ ማለት ነው። ግን እረዳለሁ ለሙፍቲ ያላቸውን ክብር፣ ለሙፍቲ የሰጡትን ክብር በጣም እረዳለሁ። በተለይ የሃይማኖት አባትን ላለመንካት ያደረጉት ጥረት፣ ሙፍቲ ናቸው ይህንን ያልተረዱላቸው ለጠቅላይ ሚኒስቴሩ። በነገራችን ላይ እኔ በነበርኩበት ስብሰባ ነው ሙፍቲ ደም እንፋሰሳለን ያሉት። የዛን ጊዜ ጠቅላይ ሚኒስቴር አብይ አረ ሙፍቲ ከእርሶ አይጠበቅም፣ እንዴት ደም ትፋሰሳላችሁ? እኛ እኮ እርሶንም ሌሎቹንም ማሰር እንችላለን ብለው የዛኔ ትዕግስታቸውን ያስጨረሷቸው የዛኔ። ስለዚህ even ያ የጠቅላይ ሚኒስቴሩ ትዕግስት I can understand ማለት እንደ እንትን ሆነ ከተረዳኸው እንደ ህግ ይሄ አለ አይደለ፣ ህግ ድርቅ ያለ ነው እኮ፣ ግን እንደ politics፣ እንደ አንድ እንደ መሪን እንደ ማክበር፣ የሃይማኖት ውስጥ ላለመግባት የተደረገ ጥንቃቄ አድርጌ ነው የምወስደው እንጂ በመንግስት ላይ መጨረሻ ላይ ያየነው መንግስት willing ነው ማለት በቃ እንዲፈታ ይፈልጋል ማለት ነው። መጨረሻ ላይ ሄዶ ሄዶ ግን ምንም ነገር ለመንግስት ያስተረፉለት ነገር የለም። መንግስት እንዲረዳው አላደረገም። ያ group መንግስት እንዲረዳው ማለት ነው። መንግስት እኮ እንዲረዳህ እኮ ቢያንስ ቢያንስ ትንሽ ማስመሰል አለብህ። ምን አይነት መካሪ እንዳላቸው አላቅም። Arrogance ኣቸው ሁሉንም ሰው እንዴት ሰው ያባራል፣ ሁሉንም ጠላት ያደርጋሉ። ስለዚህ በራሳቸው ላይ የመጣ የ miscalculation፣ ስለ ራሳቸው ያላቸው ግምት በጣም የተዛባ መሆን፣ ሌላውን መናቃቸው በጣም የጠቀሙን፣ በነገራችን ላይ በጣም ንቀውናል ማለት እንደ ሌላውን group በጣም እንደናቁት ታውቃለህ። እና ብዙ ጊዜ ጠላቱን የናቀ መጨረሻው አያምርም እና አሁንም ቢሆን እነሱን መናቅ የለብንም ነው የምለው። አሁንም ቢሆን ሙስሊም አሸንፏል፣ ጠላት በፍጹም አይናቅም እና እሱ እየጠቀመን ይመስለኛል።
ጥሩ። አዎ፣ እንግዲህ ይሄ ያነሳቸው ነገሮች እንደተጠበቁ ሆኖ እንግዲህ ባለፉት ጊዜያቶች በዚህ ትግል ላይ ብዙ አስተዋጽኦ ያደረጉ ወገኖች እንዳሉ ግልጽ ነው። በተለይ እንግዲህ ካለፈው አመት ጉባኤ እንዲደረግ ከተደረገው ትግል አንስቶ ከዛ በኋላ እስካሁን ድረስ ባለው በተለይ የክልል መጅሊሶች ያደረጉት አስተዋጽኦ ከፍተኛ ነው የሚሉ ነገሮች አሉ። እንደምናውቀው ባለፈው መጥተው በየጉባኤያችን ካደረጉ በኋላ በጉባኤ የተወሰነ ውሳኔ መሬት ላይ መውረድ አለበት በሚል ጠንካራ አቋም ለረጅም ጊዜ አዲስ አበባ ሲጉላሉ እንደነበረ እናስታውሳለን። በመሀሉ ላይም እንደውም ወደ ሻሂድ የሆኑም አሉ እና አላህ ይርሐማቸው እና እንደዚህ እስከዛ ድረስ የደረሰ ሁኔታ እንደነበረ እናስታውሳለን። ከዛ በኋላም እንግዲህ በዛን ጊዜ በሆነው ነገርም discourage ሳይሆኑ እንደገና በአሁኑ ጊዜም እንግዲህ ለነበረው ሁኔታ በጣም በነበረው እንቅስቃሴ ላይ ብዙ አስተዋጽኦ እንደነበራቸው ይነገራልና እስኪ እንዴት ታየዋለህ? ይሄ የክልሎችን መጅሊሶችን በዚህ ጉዳይ ላይ የነበራቸውን አስተዋጽኦ።
የሚገርም ነው። የክልል መጅሊስ በነገራችን ላይ ብዙ ሰው አስተያየት ሲሰጥ የምሰማው ልክ ይሄ መጅሊስ የዚህ መጅሊስ process ከ4 ዓመት በፊት ወስዶ ማየት በጣም ያስፈልጋል። የሸራተኑ የመጀመሪያው ሸራተን ጉባኤ ከሰጠን ትልቅ ነገር አንዱ የክልል መጅሊሶችን ነው የሰጠን። ታማኝ የሆኑ፣ ለእስልምናቸው የቆሙ፣ ማንነታቸውን በደንብ የሚያከብሩ የመጅሊስ ሰዎችን ነው የሰጠን። እነዚህ ሰዎች አሁን ዛሬ ስለ ብዙ ሰው ዛሬ ስለ ሙስሊሙ ክብር እያወራ ነበር ከዚህ ከ interview ጋር ተያይዞና የሚገርመው ማለት ነው እኛ እንደው እንደ ሙስሊም በጣም የሚያሳዝነኝም ማለት ነውና፣ የዚህን ማህበረሰብ ክብር ማምጣት ከፈለክ ያንተን ክብር መቀነስ አለብህ። አሁን ብዙ ሰው ስለ ክብር የሚያወራው የእውነቴን ነው የምልህ genuine አይመስለኝም። ስለ ራሱ ክብር፣ ስለሆነ ክብር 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 ይልሃል። አሁን ስለ ክብር በጣም ያስጨንቀዋል። ስለ ኡማው ክብር የተጨነቀ ሰው ከራሱ ክብር ትንሽ ይቆነጥራል። እንደ ማህበረሰብ እንደ ግለሰብ ክብር እየፈለክ ግን እንደ ማህበረሰብ ክብር አታገኝም። እንደ ግለሰብ ክብር ስትፈልግ፣ በተለይ ሁላችንም ክብር እየፈለግን እየፈለግን ፕሮቶኮል እያበዛን ስንመጣ የግልህም ክብር መጨረሻ ይጠፋል፣ እንደ ማህበረሰብም የሚያከብር የለም። የክልል መጅሊሶች፣ የመጅሊስ ሰዎች ዛሬ ስለ ክብር የሚያወሩት ክብራቸውን የግላቸውን ክብር ቀንሰው ለማህበረሰቡ ክብር ሰጡ። ሁለት ክብር የለም። የግላቸው ክብር ቤተሰብ ያላቸው ትልልቅ መሻይኮች ከቤታቸው ወጥተው ለ4 ወር ረመዳን በማይሆን ሆቴል እየዞሩ ሲያሾፉባቸው፣ የቤርጎ መጅሊስ እያሏቸው እያሾፉባቸው ማለት ነው። ይሄንን ክብር የግለሰብነታቸውን ክብር ጥለው፣ ዝቅ አድርገው አይደለም፣ ጥለው፣ ቤታቸውን ጥለው። እዚህ ላይ አንድ ነገር ልንገርሽ፣ የመሐመድ ደረሳ የአፋሩ፣ እኔ ዋናው ቤቴ ሳይስተካከል፣ መጅሊስ ዋናው ቤቴ ሳይስተካከል አፋር ያለው ሁለተኛው ቤቴ አልሄድም ነው ቃላቸው። ዋናው ክብሬ እቤቴ አይደለም፣ ይሄ የመኖሪያ ቤቴ አይደለም ክብሬ። ዋናው ክብሬ የሁላችንም ቤት የሆነው ክብር ነው። እነዚህ ሰዎች የሰሩት ነገር የራሳቸውን ክብር ዝቅ አድርገው፣ ብዙ ሰው እዚህ ላይ ተሳተፍ ስትለው እነዚህ እኮ ባለጌዎች ናቸው ይሰድቡሃል ይለኛል። የመጅሊሱን ጉዳይ እነዚህን ወንበዴዎች እንታገል ስትለው አረ እነዚህ ያዋርዱሃል፣ ኢብራሂም ትዋረዳለህ ይለኛል ብዙ ሰው። ምንድነው ኢብራሂም ቢዋረድ? ምንድነው 50 ሚሊዮን ሰው እየተዋረደ ያንተ መዋረድ ምንድን ነው? አንተ ማነህ? ኢብራሂም ማን ነው? ስለዚህ ወንድሞቼ ይኸውልህ እኔ ትልቁ ነገር እምላችሁ ይሄን ያህል ለክብሩ ሰው አይጨነቅም፣ መጨነቅ የለበትም። ይሄን ያህል የህብረተሰብ ክብር እያለ ይሄን ያህል ለክብራችን የምንጨነቀው ነገር በጣም ነው የሚገርመው። በዚህ የተነሳ እንደ ማህበረሰብም ክብር እናጣለን፣ እንደ ግለሰብም ክብር እናጣለን። ኢትዮጵያውያኖች በየአገሩ እየተሰደድን ወንዝ ውስጥ የምንገባው የምንታረደው ዝቅ ብለን አገራችን ውስጥ ክብር አተን አገራችንን ክብር ያላት ማድረግ ስላልቻለን። ዛሬም ስለ መጅሊስ ስታወራ ክብርህ ይነካል፣ ክብርህ እንደዚህ ይሆናል፣ እንዲህ ትሆናለህ፣ ባለጌዎች ይሰድቡሃል፣ እንዲህ ያረጉሃል፣ ያስገድሉሃል ስትባል ትጥቅህን አስፈትተው ዛሬ ስለ ክብር እንድታወራልኝ አልፈልግም። ወደ ክልል እንምጣ። የክልል መጅሊሶች ይሄንን ክብራቸውን፣ የቤታቸውን፣ የልጆቻቸውን፣ ንብረታቸውን፣ ሁሉን ነገራቸውን ጥለው ሆቴል ውስጥ እየተሰደቡ፣ በባለጌ እየተሰደቡ፣ የቤርጎ መጅሊስ እየተባሉ በብልግና በባለጌ እየተሰደቡ ይሄን ሁሉ ችለው ዛሬ ይሄን ሁሉ ሰው የፈዘዘውን አነቃንቀው ይኸውልህ ብዙ ሰዎች አሉ እዛ ውስጥ፣ ልንገርህ፣ ልጁ የሞተበት ሰው አለ እዛ መጥቶ። ስንቶቹ ቤተሰባቸው ሞቶ ለቅሶ ያልሄዱ አሉ። ዘመድ ስለማይፈልጉ ነው፣ ስለማይወዱ ነው፣ ቤተሰብ ስለሌላቸው ነው? አይደሉም። ብዙዎቹ አሊሞች ናቸው፣ ሰው የሚፈልጋቸው ናቸው። አንፈልግም። አገራቸው ውስጥ ክብር ያላቸው ሰዎች ናቸው እዚህ መጥተው ጊዮን ያደሩት፣ ያውም እየተሰደቡ። እሱ ብቻ አይደለም ክብራቸውን ያሳጣቸው። መጅሊስ ሄደን እንገባለን ሲሉ እንግዲህ ታስታውሳለህ፣ የሸጣ ልጅ እዛ ቆሞ ፎቶ እያነሳ እየቀለደባቸው አይተሃል። ሲቀልዱ አይተሃል። መንገድ ላይ ሲሰግዱ አይተሃል። እነዚህ ሰዎች ዛሬ የምናከብራቸው ትናንት የግላቸውን ክብር ስላጡ ነው። ትንሽ ክብርህን ማጣት፣ ክብርህን ሲባል ሰዎች በሚገምቱት ማለት ነው፣ ሰዎች በሚያስቡት ማለት ነው፣ አላህ በሚለው አይደለም። ወይም ደግሞ በትክክለኛው principle ተገንብቶ አይደለም ክብር ማጣት ያለ ማጣት የሚገለጸው፣ ወይም ደግሞ ማንኛውም ዱርዬ በሰደበህ ልክ አይደለም ክብር የምታጣው። እነዚህ የክልል መጅሊሶች ለኛ ያስተማሩንን ነገር፣ ስንት ስለ ሰሃባ ሐዲስ የሚያወራልኝ ሰውዬ እንዲያወራልኝ የማልፈልገው ሰው አለ። አሁን በነገራችን ላይ እንዲያወራ የማልፈልገው ሰው አለ። ሐዲስ ስንት ስለ ሰሃባ መስዋዕትነት እያደረገ ይሰድቡኛል ብሎ የሚፈራ ሰው ማለት። ስለዚህ እነዚህ ሰዎች ምሳሌዎቻችን ናቸው። ነገም ግን ክብር እንደማያገኙ እርግጠኛ ነኝ። እነዚህ ሰዎች አይችሉበትም። መታገል ነው እንጂ የሚችሉት ከፊት ተሰልፈው የሆነ ድግስ ሲኖር አይመጡም። ማን እንደሚመጣም ይታወቃል። እነዚህን ሰዎች ግን እንደ ኢትዮጵያ ሙስሊም የ50 ሚሊዮን የኢትዮጵያ ሙስሊም የእነዚህን ሰዎች ክብር ግን ማወቅ አለበት። እነዚህን ሰዎች ያላከበረ ወላሂ የሚከበር ማህበረሰብ አይሆንም። እነዚህን ሰዎች ያላከበረ የሚከበር ሰው አይሆንም። እነዚህ የክልል መጅሊሶች ያደረጉት አስተዋጽኦ ዛሬ ኮራ ብለን መጅሊስ እንድንገባ ያደረጉን እነሱ ናቸው። ነጥቀው ነው ደግሞ፣ አሸንፈው ነው ደግሞ። ስለዚህ እነዚህ ሰዎች አስተዋጽኦ በምንድን ነው የሚጻፈው የሚሉት፣ በወርቅ ቀለም ይጻፋል። ይሄው ነው።
ጥሩ ጥሩ። እኔም በአጋጣሚ ሆኖ እነዚህን የክልል መጅሊስ ኃላፊዎች ለማግኘት እድሉን አግኝቼ ነበር እና ባነጋገርኩበትም ወቅት የተመለከትኩት ስሜት አንተ የገለጽከውን ነው። እጅግ በጣም ከፍተኛ የሆነ ቆራጥነትና በተለይ ይሄ የጋራ የሆነውን ቤት ለማስተካከል የነበራቸው በጣም ከፍተኛ የሆነ ተነሳሽነት በደንብ አስታውሰዋለሁ። በጣም በነገሩ ላይ ካላቸውም ደግሞ በጣም በነገሩ ላይ በጣም ከሰጡት ትኩረት አንጻርም ነገሩን የሚገልጹበት መንገድ ራሱ በጣም የመጠቀ እንደነበረ አስታውሳለሁ እና ጥሩ ገልጸዋል። እንግዲህ አንድ ጊዜ ታሪካቸው ሲጻፍ፣ ይሄ የሙስሊሙ የድርጅት ታሪክ ሲጻፍ የእነዚህም ሰዎች ታሪክ አብሮ ይነሳል የሚል ተስፋ አለን። እንግዲህ ያው ውይይታችንም ትንሽ ገፋ አድርገነዋል። የተለያዩ ጉዳዮችን እያነሳን በተለያዩ አጋጣሚዎችም እንደምንነጋገር ተስፋ አለኝ። አሁን ግን እንደው ነገሩን ጠቅለል ለማድረግ በተለያዩ ሁኔታዎች ከተለያዩ ጥያቄዎች ጋር እያነሳ ትንሽ ትንሽ አንስታቸዋል። ነገር ግን እንደው አሁን ጠቅለል አድርገን እንድታየው፣ በአንተ አስተያየት አሁን መጅሊሱ ማድረግ ያለበት ነገር፣ ቅድሚያ ሰጥቶ ማድረግ ያለበት ነገር ምንድን ነው ትላለህ? በአንድ በኩል፣ በሁለተኛ ደረጃ ደግሞ ሌላውስ ሙስሊም ማህበረሰብ፣ ይሄ መጅሊስ ስኬታማ እንዲሆን የሚፈልገው ሙስሊም ማህበረሰብ በሀገር ውስጥም በዲያስፖራም ያለው ምን ማድረግ ይኖርበታል? ምን አይነት አስተዋጽኦ ማድረግ ይችላል ለዚህ መጅሊስ ስኬታማ መሆን፣ ስኬታማ መሆንም independent መሆንም የሚለውንም ነገር እስኪ ተመልከትልኝና በዚሁ እንትን እንላለን።
በመጀመሪያ ልናቀው የሚገባ ነገር አንድ ነገር ይመስለኛል። እኔ በመጅሊስ ብዙ ሰው የመጅሊስን ጉዳይ እንዲረዳ የምፈልግበት አንድ መንገድ አለ። ዓለም ላይ ያሉ ትግሎች በሙሉ የተካሄዱት ለነጻነት ነው።
ዓለም ላይ የተደረጉ ትግሎች በሙሉ፣ colonialism ውሰድ። አፍሪካውያኖች ለምንድን ነው የታገሉት መጨረሻ ላይ? ኢትዮጵያውያኖች ለምንድን ነው አድዋ ላይ የታገልነው ብለህ ብትጠየቅ ምንድን ነው መልስህ? ለነጻነቴ ነው። ነጻነት ምን ማለት ነው ጥያቄው። ነጻነት ምን ማለት ነው? ራሴን በራሴ የማስተዳደር ብቃት ማለት ነው። ነጻነት መብት ማለት ነው። ብዙ ሰው ሙስሊሙ ፖለቲካ ውስጥ ገብቶ ምናምን ምናምን ይለኛል የመጅሊስ ጉዳይ ስታነሳበት። ወንድም፣ የመጨረሻ ላይ ፖለቲካ ትልቁ ግቡ ራስን በራስ ማስተዳደር ነው። መጅሊሱን ታስተዳድራለህ እንደ ሙስሊም ማለት መጀመሪያ are you exercising that power? አንተ የመጅሊሱ ጉዳይ ያንተ ጉዳይ ብቻ ሳይሆን አንተ ነፃነትህን የምታውጅበት፣ አንተ የፈለግከው አመራር እንዲመጣ የምታደርግበት ነው። ይሄ ነው የነፃነት ትግል ለኔ። ስለዚህ የመጀመሪያው principle፣ እንድናውቀው የሚገባ principle፣ መጅሊስን እኛ የምንፈልገው የነፃነታችን መገለጫ ነው። ነፃነት ምን ማለት ነው? የራስህን ተቋም በራስህ ማስተዳደር። የአገር ነፃነት ማለት sovereignty ወይም ደግሞ ሉዓላዊነት ማለት ምን ማለት ነው? ራሱ የራሱን ጉዳይ በራሱ የመወሰን ችሎታ ነው ነፃነት ማለት። ስለዚህ አንደኛ ይሄ ነው። ይሄ በመጅሊስ ይገለጻል ወንድሞቼ፣ ሊገባን የሚገባው ይሄ ነው። የመጅሊስ ትግል ሌላ ትግል አይደለም። የራሴን እድል በራሴ የመወሰን የነፃነት ትግል ነው። ይሄን ትግል achieve አድርገናል። መንገድ ጀምረናል። አንደኛ እሱ ነው። ሁለተኛ አሁን የደረስንበት ነገር ምንድነው ነው ሁለተኛው ነገር። አሁን ምን ላይ ነው የደረስነው? መጅሊስን እኛ ተቆጣጥረናል፣ የምንፈልገውን ነገር አድርገናል አይደለም። አሁን የደረስንበት ደረጃ ምን መሰላችሁ? እስከ ዛሬ የሙስሊም ዋናው የመጅሊስ ዓላማ የሙስሊሙን ችግር at the end of the day መፍታት ነው። ለሙስሊሙ ችግር እንዲቀረፍ ማድረግ ነው። በተለያየ መንገድ ያለብንን ችግር አይደለ? የመጀመሪያው ነገር ያንን ለመቅረፍ የሚያስችል አውድ መፍጠር ነው፣ ሜዳ መፍጠር ነው። እስክን ሜዳ አልተቆጣጠርነውም ነበር። ያ ሜዳ መጅሊስ ይባላል። ስለዚህ መጅሊስን ስንቆጣጠር ያገኘነው ምንድነው? የመጫወቻውን ሜዳ ነው የያዝነው። የትግል ሜዳ ነው ያስለቀቅነው። ትግል አሁን ነው የምንጀምረው። ለመታገል ሜዳው ያስፈልጋል አይደል? እስከዛሬ ሜዳው የለም። ሁለተኛው ነገር ሜዳውን ነው ዛሬ ያገኘነው። ምን ማለት ነው ይሄ? ገና ስራ አልጀመርንም። ትግል አሁን ነው የምንጀምረው ማለት ነው። ስለዚህ ይሄም ሜዳ የተሰጠንን ትግል በአግባቡ እንወጣለን ወይ ነው። ከዚህ ጋር ተያይዞ እስከ ዛሬ የምንዋጋው አካል believe me ሌላ አካል ነው። ከሙስሊም ውጭ ያለን አካል ነው እስከ ዛሬ እየተዋጋን ያለነው። በጥቂት ሙስሊሞች አጋርነት ሌሎችን ማገልገል ነበር የያዝነው እስከ ዛሬ። ዛሬ እኛ ነን ያለነው። ምን ማለት ነው? ጅን ታውቃለህ አይደለ? ጅን በሰው አፍ ነው የሚያወራው። ሰውየው ጅን ሲይዘው ያስለፈልፈዋል አይደለ? በሱ አፍ ጅኑ ነው የሚያወራው። እስከ ዛሬም በሙስሊም አፍ ሌላ ሰው ነው የሚያወራው። ልክ ጅን ነው ያ። ያንን ጅን አስወጥተናል ዛሬ። ስለዚህ ዛሬ እኔ እናንተ ሌላ ግን challenge አለብን። የኔና ያንተ የእውነተኛ ሙስሊሞች እርስ በርስ ቅናት፣ የጀማዓ ጉዳይ፣ የኔ ሰው የኔ ጀማዓ ይብለጥ የኔ ጀማዓ ይብለጥ የሚል ፉክክር ውስጥም እንገባለን ብዬ አስባለሁ። Natural።
የ ethnic interest ሊኖርብን ይችላል። Natural፣ አሁን ብዙ ሰው ያነሳል። የተለያየ የግለሰብ interest ሊኖረን ይችላል። Natural፣ ይሄ ማንኛውም ማህበረሰብ ያለው ነው። ስለዚህ ሁለተኛው ሌላው ነገር እነዚህን interest ኦቻችንን እንዴት በሰለጠነ መንገድ እንገልጻቸዋለን። በነገራችን ላይ የነ ሙፍቲ group interest ስላለውም አይደለም የተጣላ ነው። በፍጹም የነ ሙፍቲ group የተጣላ ነው interest ኡን የሚያስከብርበት ሐላል ያልሆነ መንገድ ስለሚከተል። የዛን group interest ሌላ ሰው እስልምና ቢጠፋ፣ ሌላ ሰው ቢወገድ፣ ሌላ ሰው ቢገደል ችግር የሌለው group ነው ብለን ስላሰብን። ዛሬ ሙስሊሞች መካከል የተለያየ interest ይኖራል። ስለዚህ አሁን ስለ መጅሊስ ስናወራ ስለ ሜዳው እያወራ ነው። ያ ሜዳ የተለያዩ interest ኦችን ማስተናገድ ይችላል። ስለዚህ የዛን ሜዳ የጨዋታ ህግ መጀመሪያ በደንብ አድርገን ጠንቅቀን ማወቅ፣ ያንን ነገር በደንብ ሜዳውን በህግ መደልደል፣ ከህግ ውጪ ከጠቅላላ ጉባኤ ውጪ ሸህ ሀጂን ጨምሮ ማንም የመወሰን መብት እንደሌለው ማረጋገጥ አንደኛው ይሄ ነው። ሁለተኛው በጣም ደስ የሚልህ የተሰራው ትልቅ ስራ በዚህ ጊዜ አሁን ጠቅላላ ጉባኤ የሚባለው የመጅሊስ ጠቅላላ ጉባኤ በሙሉ ሁሉንም ክልሎች አካለለ ነው። በፊት እኮ እንደው ሸህ መሐመድ ደረሳ ሲያስቁኝ ነበር። እንደው በፊት የነበሩት ጥቂት ሰዎች እነ ሙፍቲ የሰበሰቧቸው ከኮልፌ መስጂድ፣ ከምንድነው ከሳሪስ መስጂድ ምናምን፣ ኮልፌ ቆይ ክልል ሆነ እንዴ ይላሉ። አፋር አይወከል ምን አይወከል ምናምን የተወሰኑ የሚተዋወቁ ሰዎች እዛ ቁጭ ብለው ከዛ በኋላ ያንን በሱፊ ሰለፊ ስም እንደፈል ያ ነገር የለም ከእንግዲህ ወዲያ። ከእንግዲህ ወዲያ መጅሊስ የሚባል ፌዴራል መጅሊስ የለም ምን ካልሆነ በስተቀር ክልሎች ሁሉ አንድ ላይ መጥተው የሚመሰርቱት ፌዴራል መጅሊስ ነው ያለው። ስለዚህ ይሄን process ማስቀጠል ምን ማለት ነው? የአማራ ክልል ሙስሊም አማራ ክልል የፈለገው ሰው የአማራ ሙስሊሞች የመረጡት ሰው መጅሊስ ውስጥ የመወከል መብት አለው። የአፋር ክልል መጅሊስ አፋሮቹ ራሳቸው አምጥተው የሚያስገቡት ነው። የኦሮሚያም እንደዛው። እዚህ ውስጥ balance of power አለ። እዚህ ውስጥ ተስማምተን ሙስሊሙን አንድ አድርገን ሁላችንም ያለንበት የሙስሊም ተቋም እንመሰርታለን ነው። ሌላው ትልቁ ነገር ቀስ እያልን ሰለፊ ሱፊ የሚባልን እናጠፋለን። ምንም ይሄ የሌለ culture ኣችን ነበር። ሰለፊ ሱፊ ሰውየው በግሉ ይኖረዋል፣ ያው ጀማ ይኖራል። እዚህ ዲያነት አለ፣ የቱርክ ዲያነት እንደሚባለው አይደለም። ይሄ እንደሚባለው አይደለም። እዚህ ዲያነት ያለው የተለያየ interest ሰው ያለው በጀማው ነው የሚሄደው፣ ያደርጋል። ነገር ግን ዲያነት የሁሉንም ጀማዓ interest ያስከብራል፣ የግለሰቦችንም interest ያስከብራል። እንደዛ አይነት ተቋም እንመሰርታለን። ስለዚህ ይሄ የጀማዓ ጠባብ አስተሳሰብ፣ የመዝሃብ አስተሳሰብ፣ የ ethnic አስተሳሰብን ለእስልምና ቅድሚያ በመስጠት የምንተውበት ሳይሆን የጀማዓችንንም ጥቅም ማስከበር እንችላለን። አይጋጭም፣ አይጋጭም፣ ችግር የለውም። ግን በሐላል መንገድ የጨዋታውን ህግ በመከተል ማለት ነው። ከህግ ውጭ ማንም እንዳይሄድ የማድረግ ችሎታ። ሌላው መጅሊስን ህዝባዊ ማድረግ ምን ማለት ነው? መጅሊስን physically ሄዶ ራሱ የመጅሊሱ ውስጥ ጉዳይ ከማስፈጸም ይጀምራል። መጅሊስ የኛ ነው የሚል ህዝባዊ እንዲሆን ወደ ውስጥ መግባት አለበት ሰው ዘንድ። ስለዚህ መጅሊስ ውስጥ የተለያየ ስራ ይሰራል ብዬ አስባለሁ። ስትራቴጂ ይወጣለታል ብዬ አስባለሁ።
ይሄም ትግል ደግሞ መጅሊሱ የሁሉም እያደረገው ነው። ቢያንስ በአስተሳሰብ ደረጃ መጅሊሱ እኔ ትልቁ ያገኘነው issue እድል እንደውም መጅሊስን issue ማድረግ መቻል ነው። እኔ by the way አሁን ያለው አመራር ከሚገባው የበለጠ እያንዳንዱ ሰው መጅሊስን የኔ መጅሊስ ነው የሚል ከፈጠርን ነው እንጂ ዛሬም ሙፍቲን በሼህ ሀጂ ተክተን ለሼህ ሀጂ መጅሊሱን ሰጥተን ከሄድን ዋጋ የለውም፣ ዋጋ የለውም። ሼህ ሀጂን የምንጠይቅበት መጅሊስ ነው ይሄ መጅሊስ፣ ተጠያቂነት የምናመጣበት መጅሊስ ነው ይሄ መጅሊስ። እና በዚህ መንገድ ተረድተን ሁላችንም አስተዋጽኦ ግን በቅንነት ይሄ አዲሱ የመጣው አመራር በጭካኔ አይደለም፣ ወይም ደግሞ ዛሬ ሁሉንም ነገር ጥያቄ ለመጠየቅ ይጥራል። አሁን አንዳንድ ጊዜ ስናይ ሰዎቹን ለማስጨነቅ አይደለም፣ ስራ እንዲሰራ ነው የምንፈልገው። ስለዚህ ከመንግስት ጋር ያለን ግንኙነት ይሄ መጅሊስ ከ40 ዓመት በላይ ከመንግስት ጋር ነው ግንኙነት ያለው። በአንዴ independent በአንዴ ምናምን መንግስት መች ነው ከመንግስት ጋር ድርድር ያስፈልጋል። ግልጽ ነው። ከዛ በኋላ ራሱን እንዲችል ራሱን አቅም እንዲኖረው ያስፈልጋል። ይሄ የብዙ ዓመት ስራ ነው የሚያስፈልገውና over ambitious ሳንሆን በስነ ስርዓት በምንችላት አቅም ግን progressive የሆነ ምንድነው ፈረንጆቹ የሚሉት slowly but surely የሚሉት ነገር አለ። ቀስ እያለን በእርግጠኝነት የምንራመድበትን መንገድ መከተል አለብን ብዬ አስባለሁ።
ጥሩ። ምናልባት እንግዲህ አሁን ያነሳው ነገር አለ፣ በተለይ ከህግ ጋር ተያይዞ ያለው መጅሊሱ የሚቆሙበት የሚያደርጋቸው ነገሮች በሙሉ የ regulate የሚሆኑበት ደንብ በጣም ግልጽና ሰውን በደንብ የሚያውቀውና ቀስ በቀስም እንግዲህ የመጅሊሱ tradition ሆኖ መጅሊሱን በቀላሉ የማይነቃነቅ ጠንካራ የሆነ institutional form ያለው እንዲሆን ማድረጉ በጣም important ነው ብለሃል። በትክክልም እንደዛ መሆኑ ያለው አስተዋጽኦ ከባድ እንደሆነ ሁላችንም የምናውቀው ነው። ማለት ለምሳሌ የኦርቶዶክስ ቤተክርስቲያን የተመለከትን እንደሆነ የኦርቶዶክስ ቤተክርስቲያን የራሱ የሆነ አሰራር ቀኖና አለው፣ ማለት ያው ሺህ ዓመት የወሰደ ቀኖና። ስለዚህ ማንም ሰው በቀላሉ መጥቶ የፈለገውን ነገር ሊያደርግ የሚችልበት ምንም አይነት condition የለም። ምክንያቱም ህጉ ግልጽ ነው፣ ደንቡ ግልጽ ነው።